ጽናት አባቷ ከክፍለ ሀገር በመምጣታቸው በጣም ተደናግጣለች። ምክንያቱም ትምህርት እየተማረች እንደሆነ እንጂ አባትየው የሚያውቁት ከሰው ቤት ገብታ እየሰራች እንደሆነ ስለማያውቁ ይህን እውነታ ያወቁለት አባቴ ይታመምብኛል በማለት ስጋት ላይ ወድቃ ነበር ማለት ነው። ይህንንም እንግዲህ ለአሰሪዋ ኪራ ስታማክረው ችግር የለውም አንቺ ከዚህ ቤት ለምትወጭብኝ ነገራቶችን አመቻችቼ አባትሽ እንዲመጡ አደርጋለሁ ብሏት ነበር ማለት ነው። እንግዲህ በባለፈው ክፍል ሱሲ ተብዬዋ ለኪራ period የቀረ እያለችው period ኤ ለምንድን ነው የቀረው እያለ እየተደናገጠ ነበር ያየ ነው ማለት ነው። እንዲሁም ቤቲ ተብዬዋ ለጽናት ናሆም ብርሽን ለሴት ሰጥቶ አብልቶብሻል፣ ስለዚህ process ሽ አይሳካም እያለቻት አስደንጋጭ መርዶ ነግራት ነበር ማለት ነው። በክፍል 20 ምን ይዘው መጥተው ይሆን? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ቻናሌ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ share፣ like እያደረጋችሁ ስለምታበረታቱ ምስጋና ከልብ ነው። ዛሬ በጽናት ድራማ ተመልሼ መጥቻለሁ። የጽናት ድራማ እንግዲህ ከቀን ወደ ቀን እያጓጓ ልባችንን እየሰቀለው የሚገኝ ምርጥ አዝናኝ ፕሮግራም ነው። እንግዲህ ዛሬ ላይ የጽናት አባት ወደ አዲስ አበባ ሊመጡ በጉዞ ላይ ናቸው። እንዲሁም ለጽናት ከጎረቤት ተደውሎ አባትሽ ጠፍቶ ከቤቱ ወጥቶ የለም ተጠፋም አንድ 3 ቀን ሆኖታል በማለት ተነግሯት ጽናት በጣም ጭንቀት ላይ እንደነበረች ነበረ። እንግዲህ ከቀናቶች በኋላ አባትየው ደውሎ እኔ ወደ አዲስ አበባ ልመጣ ነው ብለው ነግረዋታል ማለት ነው። በዚህም የተደናገጠችው ጽናት እንግዲህ አባቴ ወደ አዲስ አበባ መጥቶ የት ነው የሚያርፈው? እንዴስ እኔ እየተማርኩ እንደሆነ ነው የሚያውቀው? እንዴት አድርጌ ነው ይህንን እውነታ ዝቅ ያለ ስራ በሰው ቤት ገብቼ እንደምሰራ ለአባቴ የምነግረው ብላ በጣም እየተጨናነቀች በነበረችበት ሰዓት ለአሰሪዋ ኪራ ሄዳ እኔ ከዚህ ቤት መውጣት አለብኝ አሰናብተኝ ብላ በነገረችው ሰዓት ቤቲ ተብዬዋ ይሄ በጣም ጥሩ ሀሳብ ነው፣ አዎ አሰናብታት፣ በቃ እዚህ ቤት ሰው ስለበዛ መቀነስ አለባት ትውጣ ብላ ለሮቤል ብላው ነበር። ኪራም እንግዲህ አይ ከዚህ ቤት መውጣት የለብሽም፣ አንቺ ከዚህ ቤት ከወጣሽ ቤቱ ጨለማ ይሆናል። ስለዚህ አባትሽን ወደዚህ ቤት አምጥቼ ነገራቶችን ማመቻቸት ይሻለኛል እንጂ አንቺን ከቤቴ አላስወጣም የሚል ጽኑ ውሳኔ ወስኗል ማለት ነው። በዚህም እንግዲህ ቤቲ ተብዬዋ የኢትዮጵያ ሕዝብ በሙሉ በቤተሰብ ስበህ ልታስተዳድር ነው ማለት ነው ብላ በኪራ ንግግርና ውሳኔ በጣም ተበሳጭታ ተናዳለች ማለት ነው። ምክንያቱም ጽናት ከቤት እንድትወጣና ከኪራ እንድትርቅ ስለምትፈልግ ሁልጊዜም የጸባቸው መንስኤና ኪራ ቤቴ አይወደኝም ብላ የምታስበው ጽናትን ነው የሚወደው እኔን አይወደኝም ብላ ስለምታስብ እሷ ካጠገቧ እንዲትርቅላት ትፈልጋለች ማለት ነው። ስለዚህ እንግዲህ ጽናት በእርግጥም የምትወደድ ልጅ ናት። እንደ መልኳ ጸባዩም ያማረ የተረጋጋች ስብዕና ያላት በጣም ቆንጆ ልጅ ናት ማለት ነው። በዚህም ሀሳብ ተስማምቶ እንግዲህ የጽናት አባት ወደ አዲስ አበባ መጥተው ከነኪራ ቤት ይገኛል ማለት ነው። በዚህን ሰዓት እንግዲህ አሁንም የጽናት አባት ጽናት ትምህርቷን እንደምትማር ነው የሚያውቁት ማለት ነው። በዚህ መካከል እንግዲህ ጋጠ ወጧና አስጠሊታዋ እንዲሁም ስነ ምግባር የሌላት ሱሲ የጽናትን ማንነት ለአባትየው ለመናገር አፏፏ እያደረሰች ከዚህም የተነሳ ከፎቅ እንዳትወርጂ ተብላ ሳሎን ከሳቸው ጋር እንዳትደበለቅ ታግዳለች ማለት ነው። ምክንያቱም ሶሲ በጣም ስብዕና የሌላት አነጋገሯ ወጣ ያለ ለሰው ሞራል የማትጨነቅ ስለሆነች ስለዚህ አባትየውንም ታስከፋዋለች በማለት እንዲሁም ደግሞ የጽናትን ሚስጥር ታወራለች፣ አባትየው ይታመማሉ በማለት ከፎቅ እንዳትወርጂ እዛው ተቀመጪ፣ ወደ ሳሎን እንዳትመጪ ብሎ ኪራ ስላስጠነቀቃት ተቀምጣለች ማለት ነው። ጽናትን ብትሆን እባክሽን ሱሲ እኔን እንዳደረግሽ አድርጊኝ፣ በአባቴ ግን አትምጭብኝ እባክሽን። አባቴ ይሄንን እውነታ ካወቀ እኔ በሰው ቤት እየሰራሁኝ እንደሆነ ትምህርቴን አቋርጬ እንደሆነ ካወቀ በጣም ይታመመብኛል። እባክሽን አትናገሪብኝ ለአባቴ፣ አባቴ ይታመምብኛል እያለች እየተማጸነቻት ነበረ። ቢሆንም ግን ልጅቷ የሰው ነገር ስለማይመቻ ስለማትሰማ የራሷን ብቻ እንጂ የምትከተለው ሰው ያላትን ስለማትሰማ ከማውራትና ከመናገር ወደ ኋላ አትልም ማለት ነው። ሌላው እንግዲህ በእርጋታዋና በንግግሮቿ የምታስደምመን መሮ ናት። መሮ እንግዲህ ዛሬ ላይ በናሆም ፍቅር ቅልጥ ብላለች ማለት ነው። ናሆሜ ናሆሜ እያለች ናሆም አንድ 3 ቀን እዚህ ቤት ሳይመጣ በመቅረቱ በጣም እንደናፈቀች እየነገረችው ነበረ። አንተ ባትመጣ ከዚህ ቤት ብትቀር እንዴት እንደናፈቀኝ፣ ውጭ እንኳ መውጣት እንዴት እንደደበረኝ እያለችውም ነበረ። በቃ አሽጎ አስቀመጡሽ ማለት ነው እንዴ? ኪራ የለም እንዴ? እንዴት ነው ከቤት ሳትወጪ የከረምሽው እያለ በጠየቃት ጊዜ ኪራ ለራሱ ጭንቀት ላይ ነው፣ በጣም ተጨናንቋል እያለችው ነበር። ምክንያቱም እንግዲህ ኪራ በሶስት ሴት መሀል ተከቦ የትኛዋን ልምረጥ እያለ ማንኛዋን አባርሬ ከማንኛዋ ጋር ልሁን እያለ እየተጨናነቀ ስለሆነ የእውነትም ከማን ጋር እንደሚሆን ግራ የገባው ሰው ስለሆነ ለራሱ ጭንቀት እንጂ የመሪን ጭንቀት የሚያስብ ወይም ትዝናና፣ ትውጣ፣ ትብላ፣ ትጠጣ እያለ የምንከባከባት አይደለም በአሁን ሰዓት ማለት ነው። በአሁን ሰዓት እንግዲህ ኪራን በጣም ያስፈራውና በጣም እያበሳጨው እያስጨነቀው ያለው ከቤቲ በላይ የሱሲ ጉዳይ ነው። ሱሲ እንግዲህ እንደምታዩት በተለያየ ሱስ ውስጥ የተዘፈቀች እና ታይ የሚሏትን ነገር እምቢ ብላ ተመተው ይልቅ ያንን ድርጊት መፈጸምን የምትመርጥ በጣም የተሳሳተች አስተሳሰቧ የወረደ ልጅ ናት። እሷን ልጅ እንዴት አድርጌ ወደ ነበረችበት መመለስ አለብኝ እያለ እያለ እያሰበ እሷ ናት አሁን በህይወት ውስጥ በጣም አስፈሪ የሆነችበት። እንዲሁም አልፎ ተርፎ የውሸቷንም ቢሆን አርግዣለሁ እያለች ኪራን የራሷን ለማድረግ የውሸት ወሬ አውርታው ራሱን እየተጨናነቀ ይገኛል ማለት ነው። ምክንያቱም እሷ አላረገዘችም፣ አብሯትም አላደረም። ግን እሷ በውሸት አጀንዳ ፈጥራ ኪራን የራሷ ማድረግ ስለፈለገች ብቻ ነው። ኪራ እንግዲህ የጽናት አባት ወደዚህ ቤት ሊመጣ ነው ብሎ ለናሆም ባማከረው ሰዓት ናሆም ደግሞ በጣም ተደናግጦ እንዴት ወደዚህ ቤት ታመጣለህ? ቤቲ ባለችበት ሱሲ ባለችበት እንዴት ታመጣለህ ወደዚህ ቤት ብሎ በጣም ተቆጥቶታል። ምክንያቱም ሁለቱም የጽናት ጥላቶች ስለሆኑ አባቷን የሆነ ነገር ያደርጉታል በማለት በመፍራት ይመስለኛል ናሆምም እንዴት ወደዚህ ቤት ታመጣለህ ብሎ መናገሩ ማለት ነው። እንደ ናሆም ሀሳብ ከሆነ ቤት ተከራይተው ይውጡ፣ እዚህ ቤት አታምጣቸው። ምክንያቱም በተለይ ሶሲ ተብዬዋ የምታደርጋቸው ነገር ስለማይታወቅ ልጅቷን እያንገላታች ስለሆነ አባትየውንም ትጎዳዋለች። ስለዚህ ቤት ተከራይተው ይውጡ ብሎ ባለው ሰዓት እኔ እንጃ በጣም ጨንቆኛል፣ በጣም ተደናግጫለሁ። ብቻ አሁን ስራ ፈትቼ ከእነዚህ አይጦች ልጠብቅ ነው በቃ ቁጭ ብዬ እያለ በጣም እየተጨናነቀ ነበረ። በዚህ ሰዓት በጣም የሚለው ነገር ጠፍቶበታል ማለት ነው። ኪራ እንግዲህ ነገሮች ሁሉ በጣም ከብዶበታል፣ ታቅሙ በላይ ሆኖበታል። ይሄ ሁሉ ነገር ጽናትን ከቤት ላለማስወጣት ጽናትን ማጣት ስለማይፈልግ ነው ማለት ነው አባትየውን ወደ ቤቱ ለማምጣት የወሰነበት ምክንያት። የጽናት አባትና ቤቲ ኪራ ሆኖ በተቀመጡበት እያወሩ እየተጫወቱ ባሉበት ሰዓት ነበረ ሱሲ ተውጭ ዝም ብላ ዘው ብላ የገባችው። የጽናት አባት ምን ነው እናቴ፣ ምን ነው የኔ ልጅ ሰላም ዋላችሁ ይባላል። ከብት እንኳ ከከብት ሲደበለቅ እንዴት ዋላችሁ ብሎ ድምፁን አሰምቶ ነው ከጓደኞቹ የሚጨመረው። እንደ ዝም ብለሽ ትገቢያለሽ ባሏ ሰዓት ከፍ ዝቅ አድርጋ ነበር የገለማመጠቻቸው። በዚህን ሰዓት የተናደደው ኪራ እጇን ጎትቶ ወደ ውስጥ ይዟት ወጥቷል ማለት ነው። እንግዲህ ለኸይር ይሁን ለሸርም የምናውቀው ነገር የለም። ቤቲ የጽናት ጠላት እንደሆነች በደንብ እናውቃለን። ዛሬ ላይ ግን ከአባቷ ጋር ወዳጅ ሆና አባትየውን ስታጫውታቸውና ስታሳስቃቸው ዘና ስታረጋቸው አይተናል። እንግዲህ ምን ተንኮል እንዲያሰበች እንጃ፣ ወይም ምናልባትም ተንኮሏ ለቋት መልካም ሰው ልትሆን ይሆናል። ብቻ እንግዲህ አብረን የምናየው ይሆናል። ልጅየዋን ጥላት አድርጋ አባትየውን እንደዚህ መንከባከብና እንደዚህ ማዝናናት ምንን ያመለክት ይሆን? እስቲ እንግዲህ መጨረሻውን አብረን የምናየው ይሆናል። የዛሬው የያዝኩት ቪዲዮ ይህን ነበር። የጽናት ድራማ እጅግ በጣም የሚያጓጓ ነው። እስከ መጨረሻው አብረን አለን።
ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ እንዲሁም like አትርሱ። አብራችሁ ስለነበራችሁ ምስጋና ከልብ ነው። Bye bye።